ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ ቃሪያን መመገብ የሚሰጠንን 10 የጤና ጠቀሜታዎችን እነግራችኋለሁ። እንዲሁም ደግሞ ቃሪያን መመገብ ምን አይነት የጎንዮሽ ጉዳቶችን ያመጣል የሚለውንም በዚህ ቪዲዮ የምንጠቅስ ይሆናል። ይህ ቪዲዮ ጠቃሚና አስተማሪ ስለሆነ share እንዲሁም like በማድረግ እንድትጀምሩት በትህትና እየጠየኳችሁ ወደ ፕሮግራም የማልፍ ይሆናል። መልካም ቆይታ ይሆንላችሁ። ቃሪያ ከአትክልት ዘርፍ የሚመደብ ሁላችንም ለወጥ ማጣፈጫነት የምንጠቀምበት ምግብ ነው። ቃሪያን ለወጥ ማጣፈጫነት ወይም ደግሞ ምግብ እንዲያባላን ካልሆነ በቀር ጥቅም አለው ብለን አዘውትረን አንመገበውም። ነገር ግን ይህ ትንሽ የሚመስል ምግብ በርካታ የጤና ጥቅሞች አሉት፣ ከማቃጠል ባለፈ ማለት ነው። Capsaicin በቃሪያ ውስጥ የሚገኘው ዋነኛው ንጥረ ነገር ነው። ለቃሪያ የማቃጠል ባህሪው፣ ላለው ቀለምና ለሚሰጠው ከፍተኛ ጠቀሜታም ይህ ንጥረ ነገር ዋነኛ መንስኤው ወይም ደግሞ ምክንያቱ ነው። Capsaicin ካንሰርን የሚከላከል የ antioxidant ባህሪ አለው። ቃሪያ በተጨማሪም በተለያዩ ቫይታሚኖችና ማዕድናት የበለጸገ ነው። በውስጡ ቫይታሚን ሲ፣ ቫይታሚን B6፣ ቫይታሚን K1፣ ቫይታሚን ኤ፣ ፖታሺየም እና copper ወይም መዳብ አለው። ታዲያ የቃሪያ ዋና ዋና የጤና ጥቅሞች ምንድናቸው የሚለውን አሁን በመቀጠል እንመልከት። አንደኛ፣ በሽታ የመከላከል አቅምን ያሳድጋል። በምትታመሙበት ጊዜ ብርቱካን የምትመገቡ አይነት ሰዎች ከሆናችሁ የቫይታሚን ሲን አስፈላጊነት ታውቃላችሁ ማለት ነው። ቫይታሚን ሲ በሽታ የመከላከል አቅምን ለማሳደግ የሚረዳ በጣም ጠቃሚ የሆነ ቫይታሚን ነው። ቫይታሚን ሲ ጉንፋንን ሙሉ በሙሉ መከላከል ባይችልም የህመሙን የጊዜ ቆይታ ይቀንሳል። ቃሪያ ደግሞ ከብርቱካን የበለጠ የቫይታሚን ሲ ምንጭ ነው። ሁለተኛ፣ የህመም ማስታገሻ ነው። በቃሪያ ውስጥ ዋናው የ bioactive ተክል ውህድ የሆነው capsaicin አንዳንድ ለየት ያሉ ባህሪያት አሉት። ይህ ንጥረ ነገር ህመም ተቀባይ ከሆኑት ወይም ደግሞ pain receptors ከሚባሉት ነርቮች ጋር ይጣመራል ወይም bind ያደርጋል። እነዚህ ነርቮች ህመም የሚሰማቸው ነርቮች ናቸው ወይም ደግሞ የህመም ስሜትን ወደ አእምሮ የሚልኩ ነርቮች ናቸው። ይህ በሚሆንበት ሰዓት ማለትም capsaicin ከነዚህ ነርቮች ጋር በሚጣመርበት ወይም ደግሞ bind በሚያደርግበት ሰዓት የማቃጠል ስሜት ይሰማናል። ለዚህ ነው ቃሪያን ስንመገብ የማቃጠል ስሜት የሚሰማን ማለት ነው። ነገር ግን ቃሪያን በብዛት የምትመገቡት ከሆነ እነዚህ ነርቮች በጊዜ ሂደት ህመም እንዳይሰማቸው ያደርጋቸዋል። ይህም ሲሆን የቃሪያን የማቃጠል ጣዕም የማወቅ ችሎታችሁን ይቀንሰዋል ማለት ነው። እንዲሁም ደግሞ እነዚህ የህመም ተቀባይ ነርቮችን ለሌሎች የህመም አይነቶች ስሜት እንዳይሰማቸው ያደርጋቸዋል። ለዚህም ነው ቃሪያ መብላት የራስ ምታት ህመምን የሚቀንሰው ወይም ደግሞ ሌሎች እንደ arthritis ያሉ የህመም ምልክቶችን የሚቀንሰው ማለት ነው። ይህ ማለት በአጭሩ ምን ለማለት ነው? ቃሪያን ስትመገቡ ቃሪያ በራሱ የሚፈጥረው የማቃጠል የህመም ስሜት አለ። ይህ የህመም ስሜት የራስ ምታት ህመምን እንዳትረዱት ወይም ደግሞ ህመሙ እንዳይሰማችሁ ያደርጋል ማለት ነው። በዚህ መንገድ ቃሪያን መመገብ አንዳንድ ህመሞችን ለመቀነስ ይረዳል። ለዚህም ሲባል ተፈጥሯዊ የሆነ የህመም ማስታገሻ መድኃኒት ነው ማለት ነው። ሶስተኛ፣ ለኮላጅን ምርት ይረዳል። Collagen የሴሎችን ጤና ለመጠበቅ እናም የህዋስ እድሳትን ለማፋጠን የሚረዳ አስፈላጊ ፕሮቲን ነው። Collagen ቆዳችን ወጣትና የበለጠ ውብ እንዲሆን ያደርገዋል። Collagen የአጥንት ጤናን ከመጠበቅ በተጨማሪ የደም ቧንቧዎች ዘና ወይም ደግሞ relax እንዲያደርጉ ይረዳል። ቃሪያ collagen ን ለመፍጠር ሰውነታችን የሚፈልገውን ቫይታሚን ሲ በትክክለኛ መጠን ማቅረብ ይችላል። አራተኛ፣ metabolism ን ያፋጥናል። ጤናማ ህይወት ለመኖር ጤናማ metabolism ሊኖር ይገባል። ጤናማ metabolism ማለት ልብ በከፍተኛ አቅም ደም ይገፋል፣ ሁሉም ሴሎች እንዲሁ በቂ ኦክሲጅን ያገኛሉ ማለት ነው። እናም ሰውነታችን ከውስጣዊም ሆነ ከውጫዊ ችግሮች በትክክል ይጠበቃል ማለት ነው። Capsaicin metabolism እንዲጨምርና ስብ እንዲቃጠል ያደርጋል። አምስተኛ፣ የልብ በሽታን ይከላከላል። የልብ በሽታን ከመከላከል ጋር በተያያዘ የሚያቃጥሉና ቅመም የበዛባቸው ምግቦች በጣም አስፈላጊ ናቸው። ጥናቶች እንደሚያሳዩት በቃሪያ ውስጥ የሚገኘው capsaicin inflammation ን ለመቀነስና በልብ በሽታ የመያዝ እድላችንን ለመቀነስ ይረዳል። ቃሪያ የደም ግፊትን ለመቀነስ፣ የኮሌስትሮል መጠንን ለመቀነስና የደም ዝውውርን ለማሻሻል ይረዳል። ይህ ደግሞ ለልብ ጤንነት አስተዋጽኦ ይኖረዋል። ስድስተኛ፣ ክብደት ለመቀነስ ይረዳናል። ቃሪያ ክብደትን ለመቀነስ ይረዳል። ጥናቶች እንደሚያሳዩት በቃሪያ ውስጥ የሚገኘው capsaicin የምግብ ፍላጎታችንን ይቀንሳል። ይህም ደግሞ ለክብደት መቀነስ አስተዋጽኦ ያደርጋል። ሌሎች ጥናቶች እንደሚያሳዩት ደግሞ ቃሪያ metabolism ን ይጨምራል። የ metabolism መጨመር ክብደት እንድንቀንስ ያደርገናል። ቃሪያ እንዲሁ የምንወስደውን ካሎሪ ለማቃጠል ይረዳናል። ሰባተኛ፣ ካንሰርን ይከላከላል። Capsaicin ከ40 በላይ የካንሰር አይነቶች ጋር የተገናኙ ሴሎችን ይገላል። እነዚህም colon ወይም ደግሞ የአንጀት ካንሰር፣ ጉበት፣ ሳምባና የጣፊያ ካንሰሮችን እንዲሁም ደግሞ leukemia ን ጨምሮ በርካታ ካንሰርን የሚያስከትሉ ሴሎችን ይገላል። በቃሪያ ውስጥ የምናገኘው capsaicin የካንሰር ህዋሳት እድገትን ለመግታት ያገለግላል። ይሁን እንጂ ሌሎች ጥናቶች እንደሚጠቁሙት ደግሞ ቃሪያ ለካንሰር ህመምም ተጋላጭ ያደርጋል። ስለዚህም ታዲያ ቃሪያ በካንሰር ህመም ላይ ላለው ውጤት ሁለት አከራካሪ ነጥቦች አሉ። አንዳንድ ጥናቶች ቃሪያ የካንሰር ህመምን እንደሚከላከል ሲጠቁሙ፣ አንዳንድ ጥናቶች ደግሞ በተቃራኒው ቃሪያ ለካንሰር ህመም ተጋላጭ እንደሚያደርግ ይጠቁማሉ። ስለዚህም በካንሰር ህመም ላይ የቃሪያ ተጽዕኖ እርግጠኝነት የለውም ማለት ነው። ስምንተኛ፣ የምግብ መፈጨትን ያፋጥናል። ቃሪያ antioxidants እና የጨጓራ አሲድ ምርትን የሚጨምሩ ሌሎች ንጥረ ነገሮችን ይዟል። ስለዚህም የምግብ መፈጨትን ያፋጥናል። እናም እንደ ተቅማጥ፣ የምግብ አለመፈጨት፣ የሆድ ቁርጠትና የሆድ ድርቀት ያሉ ችግሮችን ይቀንሳል። እንዲሁም ቃሪያ በጨጓራ ውስጥ ያሉ አደገኛ ባክቴሪያዎችን እድገት በመቀነስ አንጀታችንን ጤናማ ለማድረግ ይረዳል። ቃሪያ metabolism ን የማፋጠን ችሎታ አለው። Metabolism ካሎሪዎች የሚቃጠሉበትን ፍጥነት በመጨመር ለሰውነት ክብደት መቀነስ አስተዋጽኦ ያደርጋል። ዘጠነኛ፣ የደም ስኳር መጠንን ይቆጣጠራል። ቃሪያ የስኳር በሽታ ላለባቸው በተለይም ደግሞ አይነት 2 የስኳር በሽታ ላለባቸው ሰዎች ጠቃሚ የሆነ ምግብ ነው። ምግብ ከተመገብን በኋላ በደም ውስጥ ያለውን የስኳር መጠን ለመቀነስ የኢንሱሊን መጠን ብዙ ጊዜ ይጨምራል። ይሁን እንጂ ኢንሱሊን በአይነት 2 የስኳር በሽታ ጊዜ ሙሉ በሙሉ ጥቅም ላይ አይውልም። ይህም ታዲያ በደም ውስጥ ያለውን የስኳር መጠን ከፍ እንዲል ያደርገዋል ማለት ነው። ቃሪያም በስኳር በሽታ ጊዜ የሚመረተውን የኢንሱሊን መጠን ይቀንሳል። ይህም ታዲያ በደም ውስጥ ያለውን የስኳር መጠን መጨመርን ይከላከላል ማለት ነው። በአስረኛ ደግሞ ቃሪያ የመገጣጠሚያ ህመምን ለመቀነስ ይረዳል። በቃሪያ ውስጥ የሚገኘው capsaicin የህመም ማስታገሻ ባህሪ አለው። ይህም ወደ አንጎል የህመም መልእክቶችን የሚያመጣውን የኬሚካል መጠን ይቀንሳል ማለት ነው። Capsaicin እንደ ተፈጥሯዊ ህመም ማስታገሻ ሆኖ ያገለግላል። ይህም የመገጣጠሚያ ህመምንና ሌሎች በርካታ በሽታዎችን ለማስታገስ ወይም ደግሞ ለመቀነስ ይረዳል ማለት ነው። እነዚህ ታዲያ ቃሪያ በዋነኛነት የሚሰጠን የጤና ጥቅሞች ናቸው። ታዲያም ማወቅ ያለብን ቃሪያ በርካታ የጤና ጥቅም ቢኖረውም ለሁሉም ሰው ተስማሚ አይደለም። ለአንዳንድ ሰዎች በተለይም የአንጀት መቆጣት ያለባቸው ሰዎች ቃሪያ ተቅማጥና የፊንጢጣ ህመምን ሊያስከትል ይችላል። ቃሪያ በተለይ የ acid reflux፣ የጨጓራ ቁስለትና የምግብ መፈጨት ችግር ላለባቸው ሰዎች ቃርን ማቅለሽለሽን፣ ማስመለስን፣ የሆድ ህመምን ወይም ደግሞ የማቃጠል ስሜትን ሊያስከትል ይችላል። እነዚህን የጎንዮሽ ጉዳቶች ለመከላከል ታዲያ የምትበሉትን የቃሪያ መጠን መቀነስ ካልሆነም ደግሞ ማስወገድ ይጠበቅባችኋል ማለት ነው። ከዚህ ውጭ ግን ቃሪያ ለጤናችን በርካታ የጤና ጥቅም ያለው ምግብ ነው። እንዲያቃጥላችሁ ብቻ ወይም ደግሞ ምግብ እንዲያጣፍጥላችሁ ብቻ አይደለም መጠቀም የሚኖርባችሁ። በርካታ የጤና ጥቅሞች ያለው በመሆኑ እነዚህን የጤና ጥቅሞች ለማግኘት ሲባል ሁልጊዜም ቢሆን በአመጋገባችሁ ውስጥ ልታካትቱት ይገባል ማለት ነው። ስለዚህም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። እጅግ በጣም ጠቃሚና እንዲሁም ደግሞ ግንዛቤ የሚያስጨብጥ ቪዲዮ ነው። Share ብታደርጉት ሌሎችም እንዲማሩበት ይረዳቸዋል።
ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ርዕስ የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።